በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ አባቶች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ በየማዕረጋችሁ መምህራን ወንጌል፣ ወንድሞች ዲያቆናት፣ የዚህ ታላቅ ማህበር መርሃ ግብር አስተባባሪዎች ወንድሞችና እህቶች፣ እንዲሁም ደግሞ በመላው ዓለም የምትገኙ የዚህ መርሃ ግብር ታዳሚዎች ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኛ ደህና ነን። እንግዲህ ከዛሬው ዕለት ጀምሮ ዕቅበተ እምነት የሚለውን መርሃ ግብር ይዤላችሁ እቀርባለሁኝ። እግዚአብሔር አምላካችን እንደ ወትሮው ሁሉ የራቀውን ምስጢር አቅርቦ፣ የረቀቀውን አጉልቶ፣ የጠመመውን አቅንቶ፣ የጎደለውን ሞልቶ፣ አእምሮውን ማስተዋሉን ሰጥቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ምስጢሩን አእምሮውን ማስተዋሉን እንዲሰጠን ቅዱስ ፈቃዱ ይሁንልን። እንግዲህ ባለፈው ከክፍል 1 እስከ ክፍል 36 ድረስ እንደምታስታውሱት ነገረ ድህነት በሚለው ርዕሰ ጉዳይ ሰፋ ያሉ ማብራሪያዎችን መስጠታችን ይታወቃል። በየመሃሉም ደግሞ በርካታ ስብከቶች እንደዚሁ ቀርበው ነበረ። እግዚአብሔር ፈቅዶ ያንን ለጊዜው ባጭሩ ገትተነዋል። አሁን ደግሞ ከዛ ከነገረ ድህነት የራቀ አይደለም። ነገረ ድህነት ራሱ የተሰጠው ትምህርት የዕቅበተ እምነት አካል ስለሆነ፣ ዳሩ ግን ርዕስ ይዞ መናገር ተገቢ ስለሆነ፣ ርዕስ ይዞ መጻፍ፣ ርዕስ ይዞ መስበክ፣ ርዕስ ይዞ ማስተማር ተገቢ ለሰሚውም ደግሞ የሚረዳ ስለሆነ በቤተ ክርስቲያናችን በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ታላቅ ርዕሰ ጉዳይ ነው ይሄ ዕቅበተ እምነት። ይህንን ዕቅበተ እምነት የሚለውን ከዛሬው ጀምሮ እንግዲህ ይዘን እንቀርባለን። ክፍል 1 ዕቅበተ እምነት ክፍል 1 ይሆናል ማለት ነው። የዛሬው መግቢያውን መነሻውን ይዘን እንጀምራለን። እንግዲህ የመጀመሪያው የምናየው ዕቅበተ እምነት ስንል ምንድን ነው ዕቅበተ እምነት የሚለውን ነው። እንግዲህ ከምንነት ምንድን ነው ራሱ ዕቅበተ እምነት? አቀበ ጠበቀ ነው እንግዲህ በግዕዙ አቀበ ጠበቀ ነው። እምነትም እንግዲህ ሃይማኖት ልንለው እንችላለን። አንድ ሰው በእግዚአብሔር ላይ ያለው መታመን፣ እግዚአብሔርን ማመኑ፣ በዛም ደግሞ መታመኑ፣ ሃይማኖት እምነትንና መታመንን ሁለቱን ስለሚይዝ ማለት ነው። ስለዚህ ይሄ አቀበ እምነት ጥበቃ እንደማለት ነው። እንግዲህ ባጭሩ ዝም ብሎ ቃል በተራ ዝም ብሎ ገጸ ንባቡን ይዘን ዝም ብለን ስንፈታው በጥሬ ፍቺው ማለት ነው፣ በጥሬ ትርጉሙ የእምነት ጥበቃ ወይም እምነትን መጠበቅ፣ ሃይማኖትን መጠበቅ፣ ዕቅበተ ሃይማኖት፣ ዕቅበተ እምነት ወይም ዕቅበተ ሃይማኖት፣ ሃይማኖትን መጠበቅ። እንግዲህ በዚህ ውስጥ ሃይማኖት ብቻ ሳይሆን ሃይማኖተኞቹም ይጠበቃሉ ማለት ነው። አንደኛ ሃይማኖቱ እንዳይበረዝ እንዳይከለስ፣ እያንዳንዱ ሃይማኖት ወይም እምነት የራሱ የሆነ አስተምህሮ አለው። እንደምታውቁት አስተምህሮ አለው፣ መሰረት አለው። የት መጣ፣ ከየት እንደመጣ፣ ወዴት እንደሚደርስም ጭምር የሚያሳይበት የራሱ አስተምህሮ ስላለው አስተምህሮ እንዳይከለስ፣ እንዳይበረዝ፣ የሌለ እንዳይጨመርበት፣ ያለውም ደግሞ እንዳይቀነስ፣ በዚያ ውስጥ ደግሞ እንክርዳድ እንዳይዘራበት ያንን መጠበቅ ነው። እንደገና ደግሞ አማኞቹንም መጠበቅ ነው። አማኞቹ እስካልተጠበቁ ድረስ ሃይማኖቱ አይጠበቅም ወይም አስተምህሮ አይጠበቅም። አማኞቹ በአስተምህሮ ይጠበቃሉ። አስተምህሮ ደግሞ በአማኞቹ ይጠበቃል ማለት ነው። በእኛ በአማኞቹ አስተምህሮ ይጠበቃል። እንዳይከለስ እንዳይበረዝ አድርገን መያዝ፣ ከእንክርዳድ ለይተን መጠበቅ የኛ ድርሻ ይሆናል። እኛን ደግሞ አስተምህሮ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን አስተምህሮ ደግሞ እኛን ይጠብቀናል እና ይጠባበቃሉ ማለት ነው። ይጠባበቃሉ። ኦርቶዶክሳዊ አስተምህሮ እኛን ይጠብቀናል፣ እኛ ኦርቶዶክሳዊን አስተምህሮ እንጠብቀዋለን። እና እንግዲህ ዕቅበተ እምነት የሚለው ይህንን ሁሉ በሰፊው የምናይበት ነው። እንግዲህ በእንግሊዘኛውም ደግሞ በግሪኩም ስናየው ይሄ apology ይባላል። Apology ወይ apologetics ይሉታል። እንግዲህ ቃሉ አፖሎጂያ ከሚለው የግሪክ ቃል ነው የመጣው።
ትርጉሙ በቀጥታ አፖሎጂያ ማለት በግሪኩ በእኛ ሲፈታ ወደ አማርኛ ሲመለስ መከላከል ወይም መጠበቅ የሚል ትርጉም ይኖረዋል። እንግዲህ ሃይማኖትን ለማጽናት በምስጢሩ በአስተምህሮ ብለናል ቀደም። ትምህርተ ሃይማኖት ማለታችን ነው። አስተምህሮ ስንል ትምህርተ ሃይማኖት ደግሞ የራሱ ምስጢራት አሉት፣ ትርጓሜያት አሉ። ይመሰጠራል፣ ይተረጎማል፣ ይመሰጠራል። ስለዚህ በዚህ ሃይማኖትን ለማጽናት በትርጓሜያቱና በምስጢራቱ የሚከራከሩ ሃይማኖታቸውን ደግሞ በግልጽ በጽሁፍ የሚያብራሩ ሊቃውንት በየዘመናቱ ተነስተዋል። በየዘመናቱ ተነስተዋል። እነዚያ ይህንን ተግባር የሚፈጽሙት አቃቤ እምነት ወይም በእኛ ደግሞ እንደዛው አሁን መልስ አቃቤ እምነት የሚለውን ደግሞ እንደገና ስንለው የቤተ ክርስቲያን ጠበቆች ወይም በእነሱ በግሪኩ apologists ይባላሉ ማለት ነው። እንግዲህ ይሄ እምነት ዕቅበተ እምነት ወይም apology እንዲኖር apologist ኦች ደግሞ እንዲነሱ መግፍኤው ምንድን ነው? ወይም ደግሞ መንስኤዎቹ ምንድን ናቸው? ምንድን ነው? በምን አሁን ምንነቱን ያን ያህል ካየነው መንስኤውስ ምንድን ነው? ለ apology ወይም ለዕቅበተ እምነት መኖር፣ ለቤተክርስቲያን ጠበቆች መነሳት ምንድን ነው መንስኤው? ዋናው መንስኤ መነሻው ስንል ጣዖት አምላኪዎች፣ መናፍቃን፣ ፈላስፎች ማለትም ይሄ ሃይማኖት የለሽ ፈላስፎች ማለት ነው። ሃይማኖት ያላቸውም ስላሉ ሃይማኖት የለሽ ፈላስፎች ወይም ሰባ ፈጠራ ይባላሉ። ግኖስቲኮች Gnostics የሚባሉት እንግዲህ ምንድናቸው? እውቀት ያድናል የሚሉ በእውቀታቸው ላይ በፍልስፍና እውቀታቸው ላይ የሚመኩ ማለት ነው። የሚመኩ ያንን በፍልስፍና እውቀታቸው ተመክተው ያንን እንደ ሃይማኖት በቃ ከሃይማኖት በላይ እውቀትን አድርገው የሚቆጥሩ እንግዲህ በሐዋርያት ሥራ ምዕራፍ 8 ላይ እንደምታስታውሱት ከነ ሲሞን ልጆች ናቸው። ሲሞን ጀማሪያቸው ነው ተብሎ ይጠራል። የሱ በሱ በኋላ ግን እያሰፉት እያሰፉት ይሄዱ ይህንንም ዓለም ሁለት አማልክት አለው ብለው የሚያስቡ፣ ይህ ዓለም ሁለት አማልክት አለው ብለው የሚያስቡ ናቸው። ይሄ ዓለም ሁለት አማልክት አሉት ብለው በሁለት አማልክት ከፍለው ደጉ አምላክ፣ ክፉ አምላክ እያሉ እንግዲህ ያ ራሱን የቻለ ሰፊ ነው። ወደፊት አስፈላጊ ከሆነ እናነሳዋለን ከነምላሹ። እንደዚህ የሚሉ ናቸው። ሁለት አማልክት አለው፣ ደጉ አምላክ መልካም የሆኑትን ነገሮች ፈጠረ፣ ክፉ አምላክ ደግሞ መልካም ያልሆኑትን ነገሮች ፈጠረ ብለው ከፍለው በራሳቸው ፈጥረው እንትን የሚሉ ናቸው እነዚህ Gnostics የሚባሉት። እንደገና ደግሞ ቁስ አካላውያን አሉ። እነዚህ ያው ፈጽሞ ሃይማኖት አልባ ናቸው፣ ሃይማኖት የለሾች ናቸው። ከሚጨበጠው ከሚታየው ቁስ የምንለው እንግዲህ የሚጨበጥ የሚታይ ነገር አለ። ቁስ አካል ከዛ ከሚጨበጥ ከሚታየው ነገር ውጪ ሌላ ነገር የለም ብለው ሃይማኖትን ዝም ብሎ እንደ ሐሳባዊነት አድርገው የሚቆጥሩ፣ ሐሳባዊነት ብለው የሚፈርጁ እነዚህ እና እነዚህን የመሳሰሉ በየዘመኑ ሰይጣን የሚያስነሳቸው የሰይጣን ማደሪያዎች ሆነው የሚነሱ በክርስትና ሃይማኖት ላይ የሚነሳሱ ሰዎች መኖር እና ደግሞ የሚያነሷቸው ጥያቄዎች ናቸው ዋናው መንስኤዎቹ ማለት ነው። እነዚህ ዝም የሚሉ አይደሉም። ጣዖት አምላኪዎቹም፣ መናፍቃንም፣ ፈላስፎችም፣ ግኖስቲኮችም፣ ቁስ አካላውያኑም ጸረ ክርስትና ሃይማኖት አቋም የሚያራምዱ በመሆናቸው ጥያቄዎችን ያነሳሉ።
የክርስትና ሃይማኖትን የክርስትና እምነትን ሐሰት ለማስመሰል ፈጥረው የሚያነሷቸው ጥያቄዎች አሉና የእነዚያ ጥያቄዎች መኖር የሰዎቹ መኖር ሲደመር ደግሞ የሚያነሷቸው ጥያቄዎች መኖር ለአፖሎጂ ወይም ደግሞ ለዕቅበተ እምነት መኖር መነሻ ነው ማለት ነው። እነሱ ናቸው። እነሱ ባይኖሩ ኖሮ እንከላከል እንጠብቅ የሚል አይኖርም ነበር ማለት ነው። ስለዚህ ችግር መኖሩ ነው መፍትሄ። እንግዲህ ችግር ከሌለ ሰው መፍትሄ ሊፈልግ አይሄድም። ህመም ሲኖር ነው ፈውስ መድኃኒት የሚፈለገውና ይሄ በቤተክርስቲያን ላይ በክርስትና ሃይማኖት ላይ ይሄ ህመም ስለነበረ በየጊዜው የሚያነሷቸው ጥያቄዎች ስላሉ ማቆሚያም ስለሌላቸው እንደገና አንደኛው አለፈ ሲባል ሌሎች ደግሞ በስተው ደግሞ ስለሚነሱ በየዘመናቱ የነዛ መኖር ለአፖሎጂ መነሳት የነዛ መነሳት ለአፖሎጂ ወይም ለዕቅበተ እምነት መነሳት የጥያቄ እነሱና የጥያቄዎቻቸው መነሳት ማለት ነው። የነሱም ደግሞ ሳያቋርጡ መኖር ለዕቅበተ እምነትም ደግሞ ሳያቋርጥ እንዲቀጥል መንስኤ ሆኖታል ማለት ነው። እንግዲህ እነዚህ የራሳቸውን ማስተዋል ለማቆም እንግዲህ በራሳቸው ተደግፈው ነው እነዚህ አሁን ያልናቸው ከላይ ያልናቸው ኃይላት በራሳቸው የመሰላቸውን ነው የሚሰነዝሩት ወይም ደግሞ ትምህርት ብለው የሚያስተምሩት በውስጣቸው በሚያድረው ደግሞ ስጋዊ ውድድር፣ የጥላቻ ስሜት እንዲሁም ደግሞ ሰይጣን በየጊዜው ክርስትና ሃይማኖትን ለማዳከም የሚያጠምደው ወጥመድ ስላለ በጥቅሉ በየዘመኑ በርካታ አጽራረ ቤተክርስቲያን ስለተነሱ ዕቅበተ እምነትም እንዲጀምር ወይም እንዲነሳ ምክንያት ሆኗል ማለት ነው። ሰይጣን በየጊዜው በሚዘረጋው በዚህ ወጥመድ ምክንያት ቤተክርስቲያንን በሚጠሉ ብቻም ሳይሆን ይሄ እነዚህ የሚሰነዝሩት በምዕመናንም ልቡና የጥርጥር፣ የአመጽ፣ የክህደት ዘር ስለሚዘራ የግድ ምዕመናንን መጠበቅ፣ ቤተክርስቲያንን መጠበቅ፣ አስተምሮን መጠበቅ ስለሚገባ ዕቅበተ እምነት በዚህ ምክንያት ተነስቶ በቀጣይነት እኛ ዘመን ላይ ደርሷል ማለት ነው። ክህደቱ፣ ጥርጥሩ፣ እነዚህ ያልናቸው ሰዎችና ጥያቄዎቻቸውም ሳያቋርጡ ቀጥለው በዘመናችን ድረስ ደርሰዋል። እንደውም እየጨመሩ አንዳንድ ከወቅቱ ከዘመኑ ከሳይንሱ ከቴክኖሎጂው መስፋፋት ጋር ተያይዞ በዚያው መጠን እየሰፉ ጥያቄዎቹ ምንም እንኳን መነሻዎቻቸው አንድ ቢሆኑም ተመሳሳይ ቢሆኑም ዳሩ ግን እንደ ጊዜው እና እንደ አሁን እንዳለንበት ዘመን ርቀት ሳይንስ ርቀት ይህም ደግሞ ሉላዊነት ወይም ደግሞ globalization የሚባለው ከሱም ካመጣው ጣጣ ጋር ተያይዞ ጥያቄዎቹ የበለጠ እየሰፉ በመቀጠላቸው ዕቅበተ እምነትም የግድ ቀጣይ እንዲሆን ሆኗል ማለት ነው። እነሱ ቢቆሙ ይቆማል። ከማን ይጠበቃል? እነሱ ከሌሉ ችግር ከሌለ መፍትሄ ፍለጋ ታማሚ ከሌለ ምን ሐኪም ቤት ውስጥ መድኃኒት ውስጥ ሐኪሞች ውስጥ ምን ይሰራሉ? ስለዚህ በሽታው ስለቀጠለ እንደዛው መፍትሄውም ደግሞ በቀጣይነት እንደ ጊዜው ሁኔታ ጊዜውን እየዋጀ የሚሰጥ መልስ አስፈልጓል ማለት ነው። እነዚህ ከላይ ያልናቸው የቤተክርስቲያን ጠላቶች፣ የክርስትና ሃይማኖት ጠላቶች የሚዘሩት እንክርዳድ በምዕመናን ልቡና ውስጥ ሊበቅል ስለሚችል አንዳንዶችንም አጠራጥሮ ከተቀደሰችው ሃይማኖት ከቅድስት ቤተክርስቲያን እያወጣቸው ስለሆነ በአንዳንዶችም አሉ ቢመስሉም የሌሉ እያሉ የሌሉ ሊሆኑ ስለሚችል ሌሎቻችንም ቆመናል የምንለው ሁሉ እንዳንወድቅ መጠንቀቅ ስላለብን ዕቅበተ እምነት ቆመናል በጥርጥር ውስጥ አሉ ለምንላቸው ብቻ ሳይሆን ቆመናል ለምንለው ወይም የቆምን ለሚመስለን ሁሉ በአስፈላጊነት እጅግ አስፈላጊ ሆኖ ቀጥሏል ማለት ነው። አስፈላጊነቱን ስናይ ማለት ነው የዕቅበተ እምነት አስፈላጊነት። ስለዚህ ይሄ የጥፋት ዘር የምእመናንን ነፍስ እንዳያስጨንቅ ከመንገድም ከተቀደሰችው ሃይማኖትም እንዳያስወጣ እንዳመጣጡ ሊመለስ ስለሚገባው ዕቅበተ እምነት በእጅጉ አስፈላጊ ነው እንላለን። እንግዲህ ምንነቱን የበለጠ ቅድም ቃል በቃል ፍቺ ደረጃ ነው ያየነው፣ ግን የበለጠ ሰፋ አድርገን እምነቱን ስናይ እንግዲህ ዕቅበተ እምነትን ስናይ አንድ አምስት ነጥቦችን ማንሳት እንችላለን። አንድ አምስት ነጥቦችን ማንሳት እንችላለን። የመጀመሪያው ይህን የሚያምኑና የሚጠራጠሩ ወገኖች ሁሉ የሚጠራጠሩ እንግዲህ ይህን የሚያምኑ የሚጠራጠሩ ወገኖች ሁሉ ለሚያነሷቸው ይህን የሚያምኑ ላልናቸው ላይ ከላይ ያልናቸውን ማለት ነው። እና የሚጠራጠሩ ወገኖች ለሚያነሷቸው ጥያቄዎች መልስ የመስጠት ተግባር ነው ዕቅበተ እምነት መልስ የመስጠት ተግባር ባጭሩ አጽራረ ቤተክርስቲያን እንዲሁም ደግሞ የአጽራረ ቤተክርስቲያን እንክርዳድ የተዘራባቸው ምእመናን የሚያምኑት የቤተክርስቲያን በበረት ውስጥ አሉ የምንላቸውም ጭምር ማለት ነው። ለሚያነሷቸው ጥያቄዎች መልስ የመስጠት ተግባር ዕቅበተ እምነት ወይም በእነሱ አፖሎጂ ይባላል። ሁለተኛው ዕቅበተ እምነት ጠላቶቻችንን እንድንወድ፣ የሚረግሙንን እንድንመርቅ፣ ለሚያሳድዱን እንድንጸልይ የታዘዝንበትን ክርስትና ሃይማኖት መሰረት ያደረገ ሆኖ እንግዲህ መሰረት ምን ጊዜ ዕቅበተ እምነት በጥላቻ ላይ ሊመሰረት ስለማይችል ማለት ነው። ጠላቶቻችንን ውደዱን የተባልነው፣ የሚረግሟችሁን መርቁን የተባልነው እንደምታስታውሱት፣ ለሚያሳድዷችሁ ጸልዩን የተባልነው። የክርስትና ሃይማኖት ፍጽምት ሕግ ከብሉይ ኪዳን ሕግ የበለጠ ፍጽምት ሕግ የምትባለው ለዚህ ነው። ስለዚህ ያንን በዚያ መሰረት ላይ ቆመን ነው ዕቅበተ እምነትን የምናከናውነው፣ የምንጠብቀው፣ የምንጠበቀው እዚያ መሰረት ላይ ቆመን ስለሆነ ጥያቄ የሚያነሱብንን የምናሳድድበት፣ የሚቃወሙንን እስከ ደም ማፍሰስ ደርሰን የምንጠላበት መከላከል አይደለም ማለት ነው። በዚህ ላይ እንዳናስብ ነው። በጥላቻ ላይ የተመሰረተ አይደለም። በማሳደድ ላይ የተመሰረተ አይደለም። የሚቃወሙንን በፍቅር ለማቅረብ የምንተጋበት እንጂ የምንጠላበት አይደለም። ስለዚህ በዚህ በሁለተኛው ደረጃ የምናየው ጠላቶቻችንን የምናጠፋበት ሳይሆን ሐሳቦቻቸውን ለማቅናት በምንቃረንም ጊዜ የምንቃረነው ሰዎቹን አይደለም፣ ሐሳቡን ነው። ሐሳቡን ነው የምንቃወመው፣ ሐሳቡን ነው፣ ሰዎቹን አይደለም። ስለዚህ ሐሳባቸውን ስለሆነ ሐሳቦቻቸውን ለማቅናት ከአጋንንት እስራት ለመፍታት የተያዙበት ስላለ ከራሳቸው አመንጭተው ብቻ ስለማይሆን የሱም ደግሞ ወጥመድ ስላለ እዛው ውስጥ ከአጋንንት እስራት ለመፍታት ጥያቄና ተቃውሟቸውን እንደ እድል በመጠቀም የምናገለግልበት፣ የምንከላከልበት፣ የምንጠብቅበት ተግባር ነው ማለት ነው። ሁለተኛው ይሄ ነው። ሌላው ዕቅበተ እምነት ትምህርት እንጂ ስድብ አይደለም። አንዳንዶች እንደ ስድብ አድርገው ስለሚቆጥሩት ልክ አንዳንዶቹ እንደው በየማህበራዊ መገናኛውም እንደምናየው በዘመናችን የክርስትና የኦርቶዶክስ ተዋሕዶ ሃይማኖት ሆነው አጽራረ ቤተክርስቲያንን በዚያን በየፌስቡኩ በየምኑ ሲሳደቡ ልክ መልካም ያደረጉ እግዚአብሔር የሚወድላቸው ለክርስትና ሃይማኖታቸውም ደግሞ የቀኑና መልካም ያደረጉ የሚመስላቸው ሰዎች አሉ። ፈጽሞ ይሄ የተሳሳተ ነው። በእውነት ዕቅበተ እምነት ትምህርት ነው። የፍቅር ክርስትና የፍቅር ሃይማኖት እንደመሆኑ ትምህርቱም የፍቅር ትምህርት ነው። በፍቅር ማቅረብ እንጂ ተሳድቦ ሰውን የበለጠ ማሰናከል ስላልሆነ ስድብ ፈጽሞ ኃጢአት ስለሆነ በእግዚአብሔርም ዘንድ እንድንሳደብ አንድም የሚያዘን የመጽሐፍ ቅዱስ ክፍል ስለሌለ፣ ስለዚህ apology ወይም ደግሞ ዕቅበተ እምነት ትምህርት ነው፣ ስድብ አይደለም። Apology ወይም ደግሞ ዕቅበተ እምነት ጸብ፣ ጥላቻና የኃይል ጥቃት አይደለም። በትህትና የሚቀርብ፣ በፍቅር የሚሰበክ፣ በፍቅር የሚሰጥ፣ በምክንያታዊነት የታገዘ አመክንዮ የምንለው ማለት ነው። በአመክንዮ የታገዘ በምክንያታዊነት የታገዘ የፍቅር ትምህርት ነው። ሶስተኛው የዕቅበተ እምነት ትርጉም ይሄ ነው። ከዚህ አንጻር ራሳችንን እንግዲህ እየፈተሽን በእያንዳንዱ ቃላት ውስጥ እኛም የዕቅበተ እምነት አካል ነን። በነገራችን ላይ እንደው ወደ አራተኛው ከመሄደ በፊት በነገራችን ላይ ነገር ነገርን ስለሚያነሳው ይህንን መርሃ ግብር የምንታደም ሁላችን፣ የምንሰማ ሁላችን ሰባኪው ወይም ፓትርያርኩ ወይም ጳጳሱ ወይም ቄሱ ወይም ሲኖዶስ ወይም ቤተ ክህነት የዚህ አካል የሆነ እኛ ደግሞ ያልሆን ሰንበት ተማሪዎች ወይም ደግሞ የሆነ ማህበር ስራ አስፈጻሚዎች የዕቅበተ እምነቱ አካል ግን ሌሎቻችን አድማጮች ወይም ምእመናን ክርስቲያኖች ግን የዕቅበተ እምነት አካል ያልሆን አድርገን ራሳችንን እንዳናስብ። ሁሉም ክርስቲያን የሆነ ሁሉ ከላይ እስከታች እንደ አቅሙ የዕቅበተ እምነት አካል ነው፣ ጠባቂ ተከላካይ ነው። ራሱን ከመከላከል ይጀምራል። ከዛ በኋላ ቤተሰቡን፣ ከዚያ እያለ እያለ ያድጋል ማለት ነው። ራሱን እንኳን መጠበቁ መከላከሉ የአጠቃላይ የቤተ ክርስቲያኒቱ የዕቅበተ እምነት ዘርፍ ወይም ደግሞ ተግባር አካል ነው የሚሆነው። የቅድስት የቤተ ክርስቲያኒቱ ስራ አካል ነው የሚሆነው። ይህንን መረዳት ያስፈልጋል። ስለዚህ ሁላችንንም የሚመለከተን ከሆነ ሶስተኛው ላይ ቆም ብለን ስናይ የምንጽፋቸው፣ የምንናገራቸው፣ ለምንናገራቸው፣ ለምንጽፋቸው ነገሮች ሁሉ መጠንቀቅ አለብን ማለት ነው። ለምን ስድብ እየተናገርን ተከላካይ ነን ብለን እንዳናስብ ማለት ነው። በጥላቻ በኃይል ጥቃት ወዘተ በፈጽሞ ቤተክርስቲያኒቱን እንደምታስታውሱት ክርስቶስ ራሱ ሁሉን ሲችል ነው እንግዲህ ሁሉን ማድረግ ሲችል ነው። አባቴ ከዚህ የሚበልጥ በሰይፍ ሰይፉን በመዘዘ ጊዜ እኮ ያለው ለቅዱስ ጴጥሮስ በዛ በቀራንዮ የምታስታውሱት የማይቻለኝ መሰለ ወይ ነው። ለአባቴ ለባህሪ አባቴ ለአብ፣ ለባህሪ ልጁ ለእኔ፣ ለባህሪ ሕይወቴ ለመንፈስ ቅዱስ እና የማይቻለኝ መስሎህ ነው አሁን ይሄን ሁሉ መከራ ሲያደርሱብኝ መታገሴ አንተ ሰይፍ ያንተ ሰይፍ አሁን እኔ ሊጠብቀኝ ነው ወይ? እኔ የማይቻለኝ ሆኖ ነው ወይ? ሰይፍን ወደ ሰገባው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ነው። ስለዚህ ይሄ ማለት በሰይፍ አይደለም። የክርስትና ሃይማኖት የተሰበከው የሰፋው እዚህ የደረሰው በሰይፍ አይደለም። ምናልባትም ሰይፍን በመቀበል በመታገስ መከራን በመታገስ ነው እንጂ ሰይፍ አንስቶ ሌሎችን በሰይፍ በመቁረጥ አይደለም። ስለዚህ ይህንን ተግባር የፍቅር ትምህርት ነው ካል በፍቅር መሰበክ አለብን፣ በፍቅር መስበክ አለብን። በፍቅር ነው ራሳችንን መጠበቅ ያለብን። በፍቅር ነው ቤተክርስቲያናችንን መጠበቅ ያለብን፣ ሃይማኖታችንን መጠበቅ ያለብን። በፍቅር ነው ሌሎችን ወደኛ መሳብ ያለብን እንጂ ከዚህ የወጣ ከዚህ ያፈነገጠ ድርጊት መፈጸም አይኖርብንም ማለት ነው። አራተኛው ዕቅበተ እምነት ያልተባለን ያልተደረገን ፈጥሮ በመጻፍ ወይም ደግሞ እንግዲህ በዚህ በማህበራዊ ሚዲያ ደግሞ መለጠፍ ነው የሚባለው፣ post ይሉታል። በመለጠፍ ለሰዎች የሐሰት መረጃ መስጠትን አይመለከትም። ከዛ የራቀ ነው። አንዳንዶች እንደው በመቆርቆር መስሏቸው የሆነ ያልተደረገውን ያልተባለውን ፈጥረው እየለጠፉ ልክ ዕቅበተ እምነትን የፈጸሙ ወይም ደግሞ ራሳቸውን የጠበቁ ቤተክርስቲያን የጠበቁ የሚመስላቸው ፈጽሞ ይሄ በዕቅበተ እምነት ውስጥ ቦታ የለውም። እስከ ጥልቁ ወርዶ እስከ ዳርቻም ተራምዶ በሌሎች ላይ ያለ የሆነ የተባለን የተደረገን የማይሸፈን የማይካድ ማስረጃን በማቅረብ ስህተትን ይገልጣል እንጂ እውነትን ይመሰክራል እንጂ ዝም ብሎ ፈጥሮ እየጻፈ ፈጥሮ እየለፈለፈ እየለጠፈ በሐሰት መረጃ የታጨቀ ተግባር ወይም ደግሞ ምስክርነት አይደለም። ፈጽሞ ከዚህ የራቀ ነው። ግን እስከ መጨረሻው እስከ መሄድ ያለበት ድረስ ሄዶ ማለት እስከ ጥልቅ ወርዶ ማለት እስከ ዳርቻም ተራምዶ ማለት በሌሎች ላይ ያለ የሆነ የተባለን የተደረገን የማይሸፈን የማይከድ ማስረጃን አመክንዮአዊ ሆኖ ማለት ነው። በማስረጃ ላይ ተደግፎ ማስረጃን አቅርቦ ስህተትን ይገልጣል፣ እውነትን ይመሰክራል እንጂ ራሱ ያልተባለን አይልም። ያልተባለ ያሉትን ያልተባለ መሆኑን የሌለ መሆኑን ገልጦ ያሳይባቸዋል እንጂ እሱ ያልተባለንና ያልተደረገን እየፈጠረ ወይም ደግሞ ዝም ብሎ ከአእምሮ እያፈለቀ በመጻፍ በማስተማር ላይ የሚጠመድ አይደለም። Apologist የሚባለው ወይም ዕቅበተ እምነት የቤተክርስቲያን ጠበቃ የሚባለውም ዕቅበተ እምነቱም በዚህ መሰረት ከዚህ መሰረት ፈጽሞ የጸዳ ነው ማለት። አምስተኛውና የመጨረሻው ዕቅበተ እምነት የቃለ እግዚአብሔርን እውነትነት በአመክንዮ ማረጋገጥ ሳይሆን፣ apology እንግዲህ apology ወይም ዕቅበተ እምነት፣ የቃለ እግዚአብሔርን እውነትነት በአመክንዮ በዚህ በዓለሙ ላይ በሆነው በአመክንዮ ወይም ደግሞ ምክንያታዊነት ሳይንሱ ለዚህ እንደሚጠቀምበት በሆነ መንገድ ማለት ነው። በዚያ ማረጋገጥ አይደለም ሳይሆን ዓለም እንዳቅሙ ባዘጋጀው የአመክንዮ ቀመር ሳይንሱ፣ ፍልስፍናው፣ ይሄ ቴክኖሎጂ ዓለሙ ማለት ነው። Global ዓለሙ ይሄ ሉላዊው ዓለም ወይም በሉላዊነት ቀንበር ስር የወደቀው ዓለም ባዘጋጀው የአመክንዮ ቀመር ተጠቅሞ እምነትን አስተምህሮን ማለት ነው ክርስትናን የክርስትና ሃይማኖትን ለማስረዳት መቻል ነው። በዚያ በቴክኖሎጂ ውጤት እንደ ድምጽ ማጉሊያ፣ እንደ ኮምፒውተር፣ እንደምን ባሉት እንደ ስልኩም ይኸው አሁን ይሄ አሁን የምንጠቀምበት ስልኩ የምናስተላልፍበት ሌላውም ውጤቶቹን እንደገና ደግሞ ቀመር ካለው የአመክንዮ ቀመሩን ተጠቅሞ በዚያ ቀመር የክርስትና ሃይማኖትን ለማስረዳት መጣር መታገል እንጂ ጠቅላላ እግዚአብሔርን እና እውነትን ወይም ደግሞ የክርስትና ሃይማኖትን በአመክንዮ ያረጋግጣለሁ ብሎ መድከም አይደለም። ምክንያቱም አመክንዮ የፍጡራን እውነትን የመፈለግ ጥረት ስለሆነ ማለት ነው። አመክንዮ የሚባለው ፍጡራን እውነትን ለመፈለግ፣ ፍጡራን ስንል ሰዎች፣ በዚህ ዓለም ላይ ያሉ ሰዎች እውነትን ለሚፈልጉበት ጥረት የሚያደርጉ እውነትን ለማግኘት የሚፈልጉበት ጥረት የሚያደርጉበት መንገድ ነው አመክንዮ የሚባለው። ይሄ አመክንዮ ወደ ፍጹም እውቀት እስኪደርስ ድረስ የነበረውም የሚመጣውም ዓለም ሁሌም በፍለጋ ላይ ነው የሚኖረው። ግን እንደምታውቁት ይሄ ዓለም በአመክንዮ ወይም ደግሞ በፈጠራ እውነትን ለማግኘት በሚያደርገው ፍለጋ ብዙ ጊዜ አገኘሁት ያለውን ነገር እንደገና ደግሞ እየሻረው ነው የሚሄደው። ለዚህ ነው እግዚአብሔርን ወይም ደግሞ የእግዚአብሔርን እውነት የቃል እግዚአብሔርን እውነትነት የክርስትና ሃይማኖትን እውነትነት በአመክንዮ ማረጋገጥ አይቻልም የምንለው ለዚህ ነው። እንደው ዝም ብለን አንድ ቀላል ማሳያ ብናይ ዓለም የዓለምን ቅርጽ በተመለከተ ብዙ ጊዜ አንዱ አንዱን እየሻረ አሁን ያለበትን እናውቀዋለን። እንደ ሰፌድ ዝርግ ናት የሚል እውነት ነው ተብሎ ታምኖ የነበረበት ጊዜ አለ። በኋላ ደግሞ ያተሽሮ የለም ክብ ናት እንጂ እንደ ሰፌድ ዝርግ አይደለችም ተብሎ ደግሞ ያኛው ተሽሮ ደግሞ ሌላ በሌላ አመክንዮ ደግሞ ይሄ እውነት ነው ተብሎ ደግሞ ተይዞ ትምህርት እየተሰጠ ደግሞ የተኖረበት ዘመናት የተኖረባቸው ዘመናት ደግሞ አሉ። በኋላ ደግሞ የለም ክብ አይደለችም 23 1/2 ዲግሪ ዘንበል ያለች oval shape ወይም ደግሞ እንደ እንቁላል ያለ ቅርጽ ያላት ናት ደግሞ ተባለ ማለት ነው። ደግሞ ነገ ይሄንን የሚሽር ደግሞ ሊመጣ ይችላል ማለት ነው። በሌላውም እንዲሁ ነው፣ አንዱን ለማሳያ ነው እንጂ። ስለዚህ ምን ጊዜም ፍለጋ ላይ ነው ማለት ነው። አሁን የዓለምን ቅርጽ አላገኛትም ማለት ነው። ሰይፌድ ናት አለ፣ ደግሞ እንደገና ክብ ናት አለ። አሁን ደግሞ ይሄን ብሏል። ይሄን ደግሞ ነገ ደግሞ ሌላው ደግሞ በሌላ አመክንዮ ደግሞ ይሄን ሽሮ ደግሞ የለም ይሄ ነው ብሎ ደግሞ የዓለምን ልብ ሊሰርቅና ሊያሳምን ይችላል ማለት ነው። በሌላውም በፀሐይም በጨረቃም በከዋክብትም በሌላው በስነ ፍጥረት ሁሉ ያለው ፍለጋ እውነትን ፍለጋ እንደዚሁ በፍለጋ ላይ ነው የሚኖረው። የሰው አእምሮ ስለማያርፍ፣ ስለማይረካ፣ ስለማይጠግብ፣ በቃኝም ስለማይል እንዲሁ በፍለጋ ላይ ይኖራል። ትናንት የሳይንሳዊ እውቀት የደመደመውን ድምዳሜ በአዲስ ግኝት እያሻሻለ ማለት ነው። ቅድም እንዳልነው እያሻሻለ እየለወጠ ያ ውድቅ ነው ልክ አይደለም ይሄ ነው ልኩ እያለ ማለት ነው። ደግሞ ሌላ ደግሞ በሌላ ጊዜ ደግሞ ይሄ ልክ ነው ተብሎ ትንሽ ጊዜ ቆይና ደግሞ የለም ይሄ ልክ አይደለም ይሄ ነው ልኩ የሚል ይሄ ነው ደግሞ እውነቱ የሚል ደግሞ ሌላ ይመጣል ማለት ነው። እንደ ስለ ውሃ፣ ስለ እሳት፣ ስለምን እንግዲህ በዚህ እውነትን ለመፈለግ በተደረገው ውጣ ውረድ እኮ ውሃ ነው ትክክለኛ እውነት፣ እሳት ነው ትክክለኛ እውነት፣ እውነት ፀሐይ ነው ትክክለኛ እውነት እየተባለ ተሄዷል ማለት ከአብርሃም እንደፈለገው አይነት ማለት ነው። የአብርሃምን ፍለጋ ማስታወስ እንችላለን። አብርሃም አምላክን የፈለገበት መንገድ ማለት በስነ ፍጥረት ከነ አመክንዮ ነበረው አብርሃም በዛ ፍለጋ ውስጥ አመክንዮ ነበረው። ውሃ አምላክ ይሆናል ሲል ለውሃ ከውሃ የሚገኙትን ባህሪያቱን ከውሃ የሚገኘውን ጥቅም ዘርዝሮ ነው። እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ስለዚህ ውሃ ነው ማለት ነው። በኋላ ደግሞ ውሃ ደግሞ ወደ ወሰዱበት እንዲሄድ ዳገት መውጣት እንደማይችል ሲያይ ደግሞ እንከን አለው ለካ አይሆንም አለ ማለት ነው። ከዛ በኋላ እሳት ደግሞ ያገኘውን ሁሉ ያቃጥላል ምናምን አለና እሳትን አምላክ ነው። በኋላ እሳት ሲያጠፋው ደግሞ በአይነ ህሊናው ታሰቡ እየሻረ የሆነ ግኝት ላይ ይደርሳል። አምላክ ነው ብሎ ያስበዋል። ትንሽ ሲመራመር እንከን ያገኝበታል፣ ህጸጽ ያገኝበታል፣ ይጥላል። ደግሞ ሌላ ደግሞ ይፈልጋል። ልክ እንደዛው አብርሃም የአብርሃም እንትን በዚህ ዓለም ላይ ያለውን ፍለጋ እውነትን ፍለጋ ያሳየናል ማለት የአብርሃም ህይወት ማለት። በኋላ ፀሐይ ላይ ነው የደረሰው እንደምታስታውሱት። ፀሐይም ደግሞ በሁሉ ትደርሳለች፣ የማትደርስበት ዓለም የለም ብሎ ነው ፀሐይ አምላክ ትሆናለች ያለው። በኋላ ግን ሲያስብ ለካ ጨለማ ይፈራረቃታል። ለካ ደግሞ ቤትም ውስጥ መግባት አትችልም። ለካ ደግሞ ሰው ሊጋርዳት ይችላል። ለካ የሆነ ነገር ሊጋርዳት ይችላል። ስለዚህ አምላክ አትሆንም። ስለዚህ መጨረሻ ላይ እጅ ሰጠ ማለት ነው አብርሃም። አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ አንተ ተገለጥልኝ አለ ማለት ነው። ስለዚህ የዓለሙ እውነትን ፍለጋ በዚህ ዓለም ላይ ያለው የዲስከቨሪ ወይም ደግሞ እውነትን ፍለጋ እንደዚሁ ነው የሚጓዘው፣ እንደዚሁ ነው የሚጓዘው። ስለዚህ ትናንት የሳይንሳዊ እውቀት የደመደመውን ድምዳሜ በአዲስ ግኝት እያሻሻለ እየለወጠ ይጓዛል። ስለዚህ ይህ ዓለም ወይም ደግሞ ሰዎች ወይም ደግሞ የሰው አእምሮ ዘወትር በፍለጋ ላይ ነው የሚኖረው ማለት ነው። በፍለጋ ላይ ባለ ምክንያታዊነት ስለሚኖር በዚህ ላይ መደገፍ አይቻልም። ቅድም እንዳል በዚህ ላይ ተደግፎ የሃይማኖትን እውነት፣ የቃል እግዚአብሔርን እውነት፣ የክርስትና ሃይማኖትን፣ የእግዚአብሔርን መግለጥ አይቻልም። መደገፍ እንዲደገፉበት የሚችል ሸምበቆ ነው። ማንም ሊደገፍበትም አይችል ማለት ነው። የሸምበቆ ዱላ የሸምበቆ መቋሚያ ነው። ወይም ደግሞ ምናልባትም እንደ ሸምበቆ እንኳን ትንሽ ሊደግፍ ይችላል። ምናልባትም ደግሞ የቄጠማ መደገፊያ ነው ማለት፣ የቄጠማ ዘንግ ነው ማለት ነው። ማንም ሊደገፍበት የማይችል ማለት ነው። እንግዲህ ይሄ እንዳለ ሆኖ የቅዱሳት መጻሕፍትን ቃል የማይጻረር ሆኖ ሊቀርብ የሚችል የጽሑፍና የቃል መግለጫዎች እነዚህ እንግዲህ የተጻፉ ማቴሪያሎች ወይም ደግሞ የጽሑፍ ሰነዶች ማለት ነው። በዚህ አመክንዮን ተጠቅሞ ማለት ነው። አመክንዮን ተጠቅሞ አንዳንድ ነገሮችን ለማስረዳት ይጣርበታል እንጂ ሙሉ በሙሉ በዚያ ላይ አይደገፍም ለማለት ነው። እንግዲህ እነዚህ አምስቱ ላይ ይመሰረታል የዕቅበተ እምነት። ዕቅበተ እምነት ምንድን ነው የሚለውን እዚህ ላይ ተመስርተን መነጋገር እንችላለን ማለት ነው። አመክንዮን ለማስረጃነት ስንጠቀም ወይም አስማምተን ሌሎችን ለማሳመን ስንቀርብ የማመንን ወይም የእምነትን ልዕልና ከማስጨበጥ ጋር ከሆነ እውነተኛ የክርስትና ጥብቅና ወይም ዕቅበተ እምነት ይሆናል ማለት። አመክንዮን ለማስረጃነት ለማሳመን አስማምቶ የዛን ሰዎችን አእምሮ ለማቅረብ ለአእምሯቸው ለማቅረብ ለምሳሌ ይሄ በሚስጥረ ሥላሴ ትምህርታችን ፀሐይን፣ የፀሐይን ሶስትነት፣ የእሳትን ሶስትነት አባቶቻችን ያቀረቡበት መንገድ ማለት ነው። በአመክንዮ ምስጢረ ሥላሴን ለአእምሮ ለማቅረብ ያሁን ምሳሌ ዘሐጸጽ ነው። እንግዲህ እንደምታውቁት ምሳሌው ጉድለት ያለው እንከን ያለው ነው፣ ግን ለአእምሮ ማቅረቢያ ስለሚሆን ስለዚህ ይሄን አመክንዮን ለማስረጃነት ምን ጊዜም ስንጠቀም ወይም ደግሞ ሌሎችን ያን አስማምተን ሌሎችን ለማሳመን ስንቀርብ የእምነትን ወይም የሃይማኖትን ልዕልና ከማስጨበጥ ጋራ ነው። ያን አስቀድመን በእምነት መሰረት ላይ በሃይማኖት መሰረት ላይ ቆመን ከሆነ እዛ መሰረት ላይ ሳይቆም አንድ ሰው ስለዚህ በአመክንዮ አስረዳለሁ ካለ ግን ጠፍቶ አጥፊ ነው የሚሆነው። እሱም ይጠፋል፣ ያጠፋል። ስለዚህ እውነተኛ ዕቅበተ እምነት ወይም እውነተኛ የቤተክርስቲያን ጠበቃ የክርስትና ጠበቃ የሚባለው ሰው እንደዚህ ሆኖ ሲያገለግል ነው። በሰዎች አቅም የማይገለጡ ነገር ግን እውነት ስለሆኑ የሚታመኑ ነገሮች መኖራቸውን መዘንጋት ስለሌለበት ማለት ነው። ሁላችንም መዘንጋት የለብን። እኛ ልንገልጣቸው አብዛኞቹ እንደውም እኮ እግዚአብሔር ነገሮች ቃል እግዚአብሔር ወይም የክርስትና ሃይማኖት በሃይማኖት እውነት ነው ብለን አምነን የምንቀበላቸው ናቸው። ንግግር የማይገልጣቸው፣ ቃላት የማይገልጧቸው፣ የሰው ሕሊና ፈጽሞ ሊገልጣቸው የማይችል፣ አንደበት ሊገልጣቸው የማይችል፣ ሕሊና አስቦ ሊያመሰጥራቸው የማይችሉ ነገሮች ናቸው። እነዚያ መኖራቸውን ማመን ያስፈልጋል። ሁሉም ባይሆኑም ግን እንዲህ ያሉ ነገሮች እንዳሉ ማመን።
ስለዚህ አመክንዮ የምክንያታዊነት ከማመን በታች ሆኖ ነው። ምንጊዜም ከማመን በታች ሆኖ እምነት ወይም ሃይማኖት የሚገዛው ሆኖ እምነትም የእርሱ ፍጹም ወይም እውነተኛ ደረጃውን ደግሞ የሚያሻው ጊዜ ፍጹምነቱን የእምነትን ፍጹምነት የእውነትን ደረጃ ታላቅነት ጨብጦ ያንን ግን ለመግለጥ በሰው አእምሮ ለማስረጽ አስፈላጊ በሆነበት ቦታ አስፈላጊ የሆነውን አመክንዮ ማለት መቼም እንደ የማይሆን ነገር አለቦታው ደግሞ ቢደነቀር ቢሰነቀር ችግር ነው የሚፈጥረው። በቦታው አስፈላጊ በሆነበት ቦታ ለሚስጥረ ሥላሴ የምንጠቀምበትን አመክንዮአዊ ምሳሌ ለሚስጥረ ጥምቀት ብናደርገው አይሆንምና ማለት በቦታው ማለት ይህንን በማድረግ መጠቀም እንችላለን። እንግዲህ በተለይም የክርስትና ሃይማኖት የመገለጥ ሃይማኖት በመሆኑ በአቅማችን ተመራምረን የደረስንበትን ብቻ ሳይሆን እውነት የሆነ እርሱ እግዚአብሔር የገለጠልንን ጠቅላላ ባንደርስበትም እኛ ባንጨብጠውም እኛ ከአእምሯችን የረቀቀ ቢሆንብንም እኛ ማለት ነው የራቀ የረቀቀ የጠለቀ ስለሆነ አብዛኛው ቢሆንብንም እንኳን ስለደረስንበት የደረስንበትንም እንደደረስንበት ግን ያልደረስንበትንም ግን እግዚአብሔር የገለጠውን የምናምንበት የነገረንንም ተስፋ የምናደርግበት መሆኑን ማወቅ ያስፈልጋል። የክርስትና ሃይማኖት የመገለጽ ሃይማኖት ከመሆኑ ጋር ስለዚህ አመክንዮ ምክንያታዊነትን እንግዲህ ለዕቅበተ እምነት መሳሪያ ስናደርገው ከዚህ ይሄንን ሳንረሳ ይሄን ሳንዘነጋ በዚህ መሰረት ላይ ሆነን መሆን አለበት ማለት ነው። እንግዲህ ይሄን ያህል ለጊዜው ለመነሻ ያህል እንዲሆነን ይሄን ያህል ከጀመር ይሄን ያህል እንደው መነሻ ለመነሻ እንዲሆነን ያህል ይሄን ያህል ካየን ቀሪውን በክፍል 2 እና ክፍል 3 እያልን እንግዲህ አሁን ጀምረናል። የመጀመሪያችን ነው፣ መንደርደሪያ ነው፣ መግቢያ ነው። መግቢያውም ቢሆን እንዲሁ አላለቀም። በቀጣይ ደግሞ ይዘን የምንቀርብ ይሆናል ማለት ነው። እግዚአብሔር አምላካችን የረቀቀውን እንግዲህ እሱ ያውላለን፣ የጠመመውን ያቅናለን፣ የሰማነውን በልቦናችን ያውልብን፣ ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።